ሰላም ሰላም የዴሊ ቤተሰቦች እንደምናላችሁ። የዕለቱን ዜና ይዘን ቀርበናል። Subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን እንላለን። ወደ ሰዓቱ ዜና እናልፋለን። በመጀመሪያ በነዳጅ የሚሰሩ ተሽከርካሪዎች ወደ ኤሌክትሪክ ለመቀየር የሚያስችል መመሪያ መዘጋጀቱን ተገለጸ። በኢትዮጵያ ከ42,000 በላይ ምዝገባ ያጠናቀቁ የኤሌክትሪክ ተሽከርካሪ ይገኛሉ ተባለ። በነዳጅ የሚሰሩ ተሽከርካሪዎች ወደ ኤሌክትሪክ ለመቀየር የሚያስችል መመሪያ መዘጋጀቱን የትራንስፖርት ሎጂስቲክስ ሚኒስቴር አስታውቋል። ከዚህም በተጨማሪ አሁን ላይ በኢትዮጵያ ውስጥ ከ42,000 በላይ ምዝገባ ያጠናቀቁ የኤሌክትሪክ ተሽከርካሪዎች እንደሚገኙ የትራንስፖርት አገልግሎት ቁጥጥር ዘርፍ አማካሪም ተናግረዋል። በማከል ወደ 100,000 የሚጠጉ ደግሞ ያልተመዘገቡ ወይም ወደ ሀገር ውስጥ ገብተው ነገር ግን ስራ ላይ ያልዋሉ ተሽከርካሪዎች እንደሚገኙ አክለው ገልጸዋል። በተለይ የነዳጅ ተሽከርካሪዎች መግባት ካቆሙ ከ2016 ዓ.ም አጋማሽ ጀምሮ የኤሌክትሪክ ተሽከርካሪ መብዛታቸውን ወደ ሀገር ውስጥ መግባት መቻላቸውን በማንሳት ከዛን በፊት የነበሩት ግን ከ3000 የማይበልጡ ነበሩም ብለዋል። በመሆኑም አደጋን ከመቀነስ የትራንስፖርት አገልግሎትን የተሳለጠ ከማድረግ አንጻር ሌሎች ለአሰራር አስቸጋሪ የነበሩ ጉዳዮችን ሙሉ በመመሪያ እንዲስተካከሉ እንደሚያደርጉ ተናግረዋል። በመቀጠል ምዕራባውያን ዲፕሎማቶች በኢትዮጵያ ኤርትራ መካከል ውጥረት መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው የአፍሪካ ኢንተለጀንስ ድረገጽ ዘግቧል። በተለይ አንዱ የህወሓት ቡድን አመራር ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭት መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ ዘገባው ጠቅሷል። በኢትዮጵያ ፈረንሳይ አምባሳደር አሌክሲስ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረችው አደገኛ ቅርርቦች ለህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል አንስተውላቸው እንደነበር ገልጸዋል። በሌላ ዜና የማህበረሰብ ተሳትፎ በማሳደግ በሽታ መከላከል ይገባል። ዶክተር መቅደስ ዳባ። አዲስ አበባ የካቲት 18 2017። የጤና ሚኒስትር ዶክተር መቅደስ ዳባ የስራ ኃላፊዎች ጋር በመሆን ከጌትስ ፋውንዴሽን የጤና ቡድኖች ተወካዮች ጋር ተወያይተዋል። በመድረኩም የጤና ሚኒስቴር ዋና የትኩረት አቅጣጫ ላይ ማብራሪያ የሰጡት ዶክተር መቅደስ በአጋሮች የሚተገበሩ ፕሮግራሞች ከጤና ሚኒስቴር ከብሔራዊ ስትራቴጂ ጋር የተናበቡ መሆናቸውን ገልጸዋል። በዚህ ማህበረሰቡ ተሳትፎ በማሳደግ በሽታን መከላከል ይገባል ብለዋል። በውይይት መድረኩ የጤና፣ የቤተሰብ እቅድ፣ ተዋልዶ ጤና፣ ማህበረሰብ የጤና መድን እና ዘላቂ የልማት ግቦች ማሳካት ላይ በሰፊው ውይይት መደረጉን ሚኒስቴሩ መረጃ ያመለክታል። በሌላ ዜና በ1 ቢሊዮን ብር ወጪ የተገነባው የመኪና ባትሪ ማምረቻ ፋብሪካ ተመረቀ። አዲስ አበባ የካቲት 18 2017። በአማራ ክልል ደብረ ብርሃን ከተማ በ1 ሚሊዮን ብር ወጪ የተገነባው የመኪና ባትሪ ማምረቻ ፋብሪካ ተመርቋል። ሲፈኒው ኢንጂነሪንግ ማኒፋክቸሪንግ በተባለ ድርጅት የተገነባው ፋብሪካ የምረቃ ስነ ስርዓት ላይ የኢንዱስትሪ ሚኒስተሩ መላኩ አለበል ጨምሮ ከፍተኛ የመንግስት ስራ ኃላፊዎች ተገኝተዋል። ለ110 ዜጎች የስራ ዕድል የፈጠረው ይህ የመኪና ባትሪ ማምረቻ ፋብሪካ ስራ መጀመሩን ከዚህ ቀድሞ ከውጭ ይገባ የነበረውን ምርት በሀገር ውስጥ በመተካት ጉልህ ድርሻ ይኖረዋል ተብሏል። የውጭ ዜና። ቢሊዮነሩ 150 ሺህ ካናዳውያን ተቃውሞ ገጠመው። ከ150 ሺህ በላይ ካናዳውያን ዜጎች ቢሊዮነሩ ኤለን ማስክ ላይ ተቃውሞ በማድረግ በአገሪቱ ፓርላማ ላይ ጭምር አቤቱታቸውን አሰምተዋል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ዶናልድ ትራምፕ ለ40 ሚሊዮን ካናዳውያን ንቀት አሳይተዋል ያሉ ሲሆን ኤለን መስክ የካናዳ ፓስፖርት ጥቅም ላይ እንዳይውል ዜግነታቸውን በአስቸኳይ መሰረዝ እንዳለባቸው መግለጻቸውን ዘ ጋርዲያን አስነብቧል። ከትራምፕ ጋር የቅርብ ወዳጅ መሆናቸው የካናዳ ብሔራዊ ሉዓላዊነትና ጥቅም የሚነካ ከመሆኑም በላይ የሀገሪቱ ንግድና ዲፕሎማሲያዊ ግንኙነት ላይ ከፍተኛ አሉታዊ ተጽዕኖ የሚያመጣ የሚል አረዳድ ያላቸው ካናዳውያን ዜጎች በባለሀብቱ ተቃውሞ ዘመቻ ለማድረግ መገደዳቸውን ዘገባዎች አመልክተዋል። መጨረሻም ቱርክ በሰጠችው መግለጫ በሩሲያ ዩክሬን መካከል የሚካሄደው የሰላም ንግግር ለመስተናገድ እንደምትፈልግ አሳወቀች። በሁለቱም ሀገር መካከል የተነሳው ጦርነት ዛሬ ሶስተኛ ዓመቱን ማስቆጠሩን በተመለከተ የቱርክ ፕሬዝዳንት ኤርዶጋን ባስተላለፉት የቪዲዮ ምልከታ ግጭቱ እንዲፈታ የሚደረገው ጥረት እንደሚቀጥሉ ገልጸዋል። የኔቶ አባል የሆነችው ቱርክ ከሩሲያም ሆነ ከዩክሬን ጋር ጠንካራ ግንኙነት እንዳላት የጠቀሱት ኤርዶጋን ሁለቱም ሀገራት ለማስማማት ሽማግሌ ብሆን ደስ እንደሚላት አስረድተዋል። ድርድሩ በቱርክ ለማስተናገድ ዝግጁ መሆናቸውን የጠቆሙት ፕሬዝዳንት በዚህም ጉዳይ ላይ ባለፈው ሳምንት ዩክሬን በሄዱበት ወቅት ከዜሌንስኪ ጋር መነጋገራቸውን አስታውቀዋል።
ዜለንስኪ ለሰላም ሲባል ፕሬዝዳንትነቴን መልቀቅ ካለብኝ እለቃለሁ ማለታቸውም ይታወሳል። Subscribe፣ like፣ comment፣ share በማድረግ ድጋፋችሁን አሳዩን። እናመሰግናለን።